ሰላም ተማሪዎች፣ እንዴት ናችሁ? ዛሬ ደግሞ የ grade 9 history unit 5 ውስጥ ከሚካተቱ topic ኦች መካከል ለዛሬ የመጀመሪያው lesson የሆነውን 5.1 language and people of Africa የሚለውን እናያለን። በጣም ባጠረ፣ ግልጽ በሆነ፣ እናንተ understand ልታደርጉት በምትችሉት መንገድ ይህ ቪዲዮ ተዘጋጅቶላችኋል። የቴሌግራም community ያችንን በመቀላቀል የተለያዩ short note ኦችን፣ ትምህርታዊ ቪዲዮዎችን እንዲሁም የተለያዩ ጥያቄዎችን ማግኘት ትችላላችሁ። ከዚህም በተረፈ የቲክቶክ account ኣችንን follow በማድረግ የተለያዩ የሆኑ short ቪዲዮዎችን ማግኘት ትችላላችሁ። የሁለቱንም link description ላይ እናስቀምጥላችኋለን፣ አሊያም የ comment መስጫ ሳጥን ላይ link ኣቸውን እናስቀምጥላችኋለን። ይህ ቪዲዮ ደግሞ ጠቃሚ ነው ብላችሁ የምታስቡ ከሆነ ለሌሎች የዘጠነኛ ክፍል ጓደኞቻችሁ share አድርጉላቸው። ይህ ቻናል ደግሞ ይጠቅመኛል ብላችሁ የምታስቡ ከሆነ subscribe በማድረግ family መሆን ትችላላችሁ። መልካም ጥናት ይሁንላችሁ። Point 1, language and people of Africa. Africa is a vast continent inhabited by people who speak various language። አፍሪካ ትልቅ አህጉር ስትሆን በዚህም የተነሳ ህዝቦቿ የተለያዩ ቋንቋዎችን አሊያም የተለያዩ language ኦችን ነው የሚጠቀሙት ለመግባቢያነት ማለት ነው። በዚህም የተነሳ linguistic ኦች አሊያም linguistic የምንላቸው የቋንቋ አጥኚዎች Africa have asserted that over 1000 diverse and interrelated language are currently spoken all over the continent። Especially linguistic ኦች አሊያም የቋንቋ አጥኚዎች የምንላቸው አፍሪካ ውስጥ በዚህ ሰዓት ከ1000 በላይ የሚሆኑ ቋንቋዎች እንደሚናገሩ አውቋል። ማለትም በአፍሪካ አህጉር ውስጥ ብቻ ከ1000 በላይ የሚሆኑ ቋንቋዎች አሉ ማለት ነው። ስለዚህ እነዚህ ከ1000 በላይ የሚሆኑ ቋንቋዎች የተለያዩ የአፍሪካ ክፍል ያሉባት ሰዎች ይገለገሉበታል አሊያም እንደ ቋንቋ ይጠቀሙበታል ማለት ነው። እኛ አማርኛ፣ ትግረኛን፣ ኦሮምኛ አሊያም ሌላ ቋንቋን እንደ መግባቢያ እንደምንጠቀመው ሁሉ የተለያዩ የአፍሪካ ሀገራት የተለያዩ የሆኑ ቋንቋዎችን ይጠቀማሉ ለመግባቢያ ማለት ነው። ስለዚህ እነዚህ ቋንቋዎች ደግሞ ቁጥራቸው ከ1000 በላይ ነው ብለው የቋንቋ ምሁራን አሊያም linguistic የተባሉት ስለ ቋንቋ የሚያጠኑ ሰዎች ተናግሮ ነበር። ስለዚህ አፍሪካ ውስጥ ከ1000 በላይ የሚሆኑ የቋንቋ አይነቶች አሉ ማለት ነው። በአጠቃላይ ግን በአፍሪካ ውስጥ አራት super family ዎች አሉ። እነዚህ super family ዎች ውስጥ ናቸው የተለያዩ ቋንቋዎች የሚካተቱት ብለው ሳይንቲስቶች ይናገራሉ። ማለትም በአፍሪካ ውስጥ Africa into speaker or four super families in the language፣ በአፍሪካ ውስጥ አራት የሆኑ ትላልቅ የቋንቋ ቤተሰቦች አሊያም የቋንቋ ግንዶች አሉ ተብሎ ይነገራሉ። እነሱም የቋንቋ ቤተሰቦች አሊያም four super families ተብሎ የሚጠሩት የመጀመሪያውና አንደኛው Congo Kordofan አሊያም በሌላ ስሙ ኒጀር ኮንጎ ብለን እንጠራዋለን። ሁለተኛው ደግሞ Afro Asiatic ሲባል፣ ሶስተኛው Nilo Sahara እንዲሁም አራተኛው ደግሞ ኮይሻን ተብሎ ይጠራሉ። እነዚህ አሁን የጠራናቸው ነገሮች በአፍሪካ ውስጥ that the speaker of four super family language አሊያም በአፍሪካ ውስጥ ያሉ super family ዎች አሊያም የቋንቋ ግንዶች እነዚህ ዋና ዋና ናቸው። በእነዚህ ስር ናቸው የተለያዩ ቋንቋዎች የሚመደቡት አሊያም የሚገቡት ተብሎ ይታሰባል። ስለዚህ እነዚህ አራት super family የቋንቋ ቤተሰቦች የመጀመሪያውና አንደኛው Congo Kordofan አሊያም ኒጀር ኮንጎ ያለው፣ ሁለተኛው Afro Asiatics፣ ሶስተኛው Nilo Sahara እና አራተኛው ደግሞ ኮይሻን ይባላሉ። እስቲ አንድ በአንድ በጣም ግልጽ በሆነ መንገድ እንመልከታቸው። መጀመሪያ Afro Asiatic super family ን እንመልከት። Afro Asiatic super family live in the Northern Africa, the Saharan, the Horn of Africa and around Lake of Chad። Especially Afro Asiatic super family የምንለው በ Northern Africa አሊያም በሰሜናዊ አፍሪካ፣ በሰሃራ፣ በ Horn of Africa አሊያም በአፍሪካ ቀንድ አካባቢና በ Lake of Chad አሊያም በቻድ ሐይቅ አካባቢ አሊያም surrounding አካባቢ የሚገኙ ቦታዎች Afro Asiatic super family language ን ይጠቀማሉ ማለት ነው። ማለትም Northern Africa የምንላቸው እነ ሞሮኮ፣ እነ ሊቢያ፣ እነ ግብፅ የምንላቸው፣ especially Horn of Africa አሊያም የአፍሪካ ቀንድ አካባቢ ያሉ ሀገሮች ኢትዮጵያንም ጨምሮ፣ እንዲሁም Lake of Chad አሊያም የቻድ ሐይቅ አካባቢ የሚገኙ ሰዎች አሊያም እዛ ቦታ ላይ የሚኖሩ society ዎች የሚጠቀሙት የ language ቤተሰብ አሊያም super family Afro Asiatic ተብሎ ይታወቃል ማለት ነው። This super family is divided into six subgroups። Especially ደግሞ ይሄ Afro Asiatic super family የተባለው በስድስት subgroup ኦች ይከፈላል አሊያም በስድስት ንዑሳን ክፍሎች ይከፈላል። እነሱም በርበር፣ Chadic፣ Coptic ወይም Ancient Egyptian፣ Cushitic፣ Omotic and Semitic ተብሎ በስድስት group ኦች ይከፈላል ማለት ነው። Afro Asiatic super family especially Coptic ወይም Ancient Egyptian ብለን የምንጠራው በ Afro Asiatic super family ውስጥ የሚገኘው subgroup ለምንድን ነው Ancient Egyptian የተባለው? ለምንድን ነው ኮፕቲክ ብቻ ተብሎ ያልቀረው ብለን በምንመለከትበት ጊዜ Ancient Egypt የተባለው በድሮ በ Ancient Egypt ጊዜ ኮፕቲክ የተባለው ቋንቋ በደንብ ይነገር ስለነበር ነው። Ancient Egypt በሌላ ስሙ ደግሞ ኮፕቲክ የተባለው ማለት ነው። ስለዚህ Ancient Egypt የተባለበት ምክንያት በድሮ ጊዜ ኮፕቲክ የተባለው ቋንቋ በ Ancient Egypt ውስጥ ስለሚነገር ስለነበረ ነው ኮፕቲክ ወይም Ancient Egypt ተብለው የተጠራው። ለምሳሌ በ Afro Asiatic super family ውስጥ ከሚካተቱ subgroup ኦች መካከል ሴሜቲክን በምንመለከትበት ጊዜ Semitic language subgroup in spoken mainly in Horn of Africa። በተለይም ሴሜቲክ የሚባለው በ Afro Asiatic super family ውስጥ የሚገኘው የቋንቋ አይነት በተለይም በ Horn of Africa አሊያም በአፍሪካ ቀንድ አካባቢ የሚነገር የቋንቋ አይነት ነው ማለት ነው። ኦሞቲክን ደግሞ በምንመለከትበት ጊዜ the Omotic subfamily is spoken only Ethiopia። Afro Asiatic super family ውስጥ ከሚካተቱ የቋንቋ አይነቶች አሊያም subgroup ኦች መካከል ኦሞቲክ ተብሎ የሚጠራው የቋንቋ ቤተሰብ አሊያም የቋንቋ አይነት ኢትዮጵያ ውስጥ ብቻ ነው የሚነገረው። ሌላ አካባቢ ኦሞቲክ አይነገርም። ስለዚህ አስታውሱ፣ ኦሞቲክ የሚባለው Afro Asiatic super family ውስጥ የሚገኘው subgroup ውስጥ የሚካተተው language ኢትዮጵያ ውስጥ ብቻ የሚነገር የቋንቋ አይነት ነው ማለት ነው። እሱ ማን ነው? ኦሞቲክ የምንለው ኢትዮጵያ ውስጥ ብቻ የሚነገር የቋንቋ አይነት ነው። ኩሽቲክን ደግሞ በምንመለከትበት ጊዜ the Cushitic branch extends from the Red Sea coast through the Horn of Africa and into central Kenya and Tanzania። Cushitic የሚባሉ ደግሞ branch ን በምንመለከትበት ጊዜ especially Red Sea coast አሊያም ቀይ ባህር አካባቢ፣ ከዛም በተጨማሪ Horn of Africa አሊያም የአፍሪካ ቀንድ አካባቢ እንዲሁም central ኬንያ እና ታንዛኒያ አካባቢ የሚነገር የቋንቋ branch Cushitic እንለዋለን ማለት ነው። ስለዚህ በአጠቃላይ Afro Asiatic super family ን በምንመለከትበት ጊዜ especially Northern Africa፣ Saharan፣ Horn Africa፣ Lake of Chad አካባቢ የሚገኙ society ዎች አሊያም የሚገኙ ህዝቦች Afro Asiatic super family ን እንደሚጠቀሙ፣ ከዛ በተጨማሪ ደግሞ Afro Asiatic super family በስድስት divided አሊያም በስድስት group ኦች እንደሚከፈል፣ እነሱም በርበር፣ Cushitic፣ Coptic አሊያም Ancient Egyptian፣ Cushitic፣ Omotic እና ሰሜቲክ እንደሚባሉ፣ በተለይም ደግሞ ኦሞቲክ የሚባለው Afro Asiatic ውስጥ የሚገኘው የቋንቋ branch ኢትዮጵያ ውስጥ ብቻ እንደሚነገር ካያችሁ እዚህ ጋር በቂ ነው ብዬ አስባለሁ። ቀጣይ ደግሞ Niger Congo super family ን እንመልከት። Niger Congo super family ደግሞ የምንለው has the most significant number of speaker, followed by the Asiatic super family። በተለይ Niger Congo super family የምንለው የ super family አሊያም የቋንቋ ግንድ especially አፍሪካ ውስጥ ትልቅ ተናጋሪ ያለበት አሊያም በአፍሪካ ውስጥ ብዙ ሰዎች የሚናገሩት የቋንቋ super family Niger Congo super family ይባላል። በመቀጠል ደግሞ ሁለተኛ ላይ የሚቀመጠው Asiatic super family አሊያም Afro Asiatic super family እንለዋለን። ማለትም በአፍሪካ አህጉር ውስጥ ከአራቱ super family ዎች መካከል ብዙ ተናጋሪ ያለው የቋንቋ super family የመጀመሪያውና አንደኛው Niger Congo super family ይባላል። በመቀጠል ደግሞ Afro Asiatic super family ይመጣል ማለት ነው። Niger Congo super family ን በምናይበት ጊዜ this super family has two main branches። ይህ super family አሊያም Niger Congo super family ሁለት branch ኦች አሊያም ሁለት group ኦች ሲኖሩት እነሱም Niger Congo እና and Kordofan ተብሎ ይጠራሉ ማለት ነው። Niger Congo የምንለው Niger Congo covers much West Africa and all of the Bantu Africa። Niger Congo የምንለው especially በምዕራብ አፍሪካ እና በባንቱ አፍሪካ የምንላቸው አሊያም ባንቱ አፍሪካ የምንለው ከሳሃራ በታች ያሉ ሀገሮችን ባንቱ አፍሪካ ብለን እንጠራቸዋለን። ስለዚህ እነዚህ አካባቢዎች ያሉ society ዎች አሊያም በእነዚህ ቦታዎች የሚነገሩ የቋንቋ አይነቶች Niger Congo ብለን እንጠራቸዋለን ማለት ነው። በተለይም ደግሞ Bantu speakers live across much of the Sub-Saharan Africa። እንዳልኳችሁ ባንቱ አፍሪካ የምንላቸው ከ Sub-Sahara Africa በታች አሊያም Sub-Sahara Africa አካባቢ የሚገኙ ሲሆን there are over 450 languages that are grouped in the Bantu family። Especially ደግሞ በባንቱ family ውስጥ ብቻ ከ450 በላይ የሚሆኑ ቋንቋዎች ይገኛሉ። ከእነዚህ ውስጥም በጣም ታዋቂ የሆነው አሊያም በጣም ብዙ ተናጋሪ ያለው ኪስዋሊ የተባለው የቋንቋ አይነት ነው። Especially በባንቱ family ውስጥ ኪስዋሊ የተባለ የቋንቋ አይነት እጅግ በጣም ብዙ ተናጋሪ ያሉት የቋንቋ አይነት ነው ማለት ነው። ኮርዶፋያንን ደግሞ በምንመለከትበት ጊዜ Kordofan language are spoken in small area in the Nuba Hills south of the Republic of Sudan። Especially ደግሞ ኮርዶፋያንን በምንመለከትበት ጊዜ የኮርዶፋያን language በተለይም የሚገኘው በኑባ Hills አሊያም ኑባ በተባለ ኮረብታሞች አካባቢዎችና ሌላው ደግሞ በ South Republic of Sudan አሊያም በ South Sudan አካባቢ ኮርዶፋያን የተባለው ቋንቋ ይነገራል ማለት ነው። ሶስተኛው ደግሞ super family Nilo Saharan super family እንለዋለን። This super family third majority terms of the number of speaker and divided six subgroups። Nilo Saharan super family የምንለው በተለይም ሶስተኛ ላይ የሚቀመጥ የቋንቋ ቤተሰብ ነው። አሊያም ከኒጀር ኮንጎና ከ Afro Asiatic በመቀጠል ሶስተኛ ላይ የሚቀመጥ እጅግ በጣም ብዙ ተናጋሪዎች ያሉት የቋንቋ ግንድ አሊያም super family Nilo Saharan super family እንለዋለን። Nilo Saharan super family በስድስት group ኦች እንከፍለዋለን። እነሱንም Chari Nile፣ Songhai፣ Saharan፣ Maban፣ Koman and Fur ብለን በስድስት group ኦች እንከፍላቸዋለን ማለት ነው። የመጨረሻው የቋንቋ family አሊያም super family Khoisan super family እንለዋለን። Khoisan super family በሁለት group ኦች የተከፈለ ሲሆን እነሱም ኮይኮይ እና ሳን ይባላሉ። Specially ደግሞ Khoisan super family በቋንቋ ተናጋሪ አሊያም ብዙ ሰዎች በሚናገሩበት ቋንቋ በአራተኛ ደረጃ ላይ የሚቀመጥ ነው። ማለትም ከኒጀር ኮንጎ፣ ከ Afro Asiatic እና ከ Nilo Saharan በመቀጠል ትንሽዬ ተናጋሪ ያለው የ super family Khoisan super family ነው። Khoisan super family በሁለት group ኦች ሲከፈል እነሱም ኮይኮይ እና ሳን ተብሎ ይገለጻሉ ማለት ነው። The speaker of this language live in and around the Kalahari Desert, South Africa and southwestern Botswana and Namibia። Specially የዚህ super family ቋንቋ ተናጋሪ ያሉበት አካባቢ በተለይም በካላሃሪ Desert አሊያም በካላሃሪ በረሃ አካባቢ የሚገኙ ቦታዎች አሊያም ሰዎች እንዲሁም በ South Africa አሊያም በደቡብ አፍሪካና southwestern Botswana ወይም በደቡብ ምዕራብ ቦትስዋና እንዲሁም በናሚቢያ አካባቢ የሚገኙ ሰዎች አሊያም በዛ አካባቢ የሚኖሩ ሰዎች የኮይሻን super family ተናጋሪዎች ናቸው ማለት ነው። Not all language spoken in Africa are native to the continent። ነገር ግን ሁሉም ቋንቋዎች በአፍሪካ ውስጥ ነው የተፈጠሩት አሊያም ከ1000 በላይ የሚሆኑ ቋንቋዎች አፍሪካ ውስጥ እንደሚናገሩ አይተናል። ስለዚህ 1000ም language ኦች አሊያም ቋንቋዎች በአፍሪካ ውስጥ ነው የተፈጠሩት ማለት አይደለም። ለምሳሌ እንኳን በምንመለከትበት ጊዜ for instance, many people in Northern Africa speak the Arabic language። ለምሳሌ አብዛኛው የሰሜን አፍሪካ አህጉራት አሊያም አገራት የሚናገሩት አረብኛ ነው። እነ ግብፅ፣ ቱኒዚያ፣ ሞሮኮ፣ አልጄሪያ የመሳሰሉት ሀገራት አረብኛ ነው የሚናገሩት። አረብኛ ደግሞ የምታውቁት አፍሪካ ውስጥ የተፈጠረ አሊያም አፍሪካ ውስጥ develop የሆነ ቋንቋ አይደለም። አረብኛ የመጣው specially ሙስሊም አረቦች የተለያዩ ግዛቶችን conquer ሲያደርጉ እንዲሁም በዛ አካባቢ የተለያዩ የሆኑ ንግዶችን ስለሚያከናውኑ ነው አረብኛ የሚባለው ቋንቋ ወደ አፍሪካ የገባው ማለት ነው። ሌላው ደግሞ በቅኝ ግዛት አሊያም በ colonialism specially አውሮፓዎች አፍሪካን በሚገዙበት ጊዜ የአውሮፓን ቋንቋ የተለያዩ አፍሪካ ሀገራት ይናገራሉ። ለምሳሌ እንኳን በምንመለከትበት ጊዜ ኬንያ እንግሊዝኛን ታወራለች፣ አሊያም የኬንያ ህዝቦች እንግሊዝኛን ነው የሚያወሩት። ስለዚህ እንግሊዝኛን የሚያወሩበት ምክንያት እንግሊዝኛ አፍሪካ ውስጥ develop የሆነ ቋንቋ ሳይሆን እንግሊዝኛን የሚያወሩበት ምክንያት ኬንያዎች እንግሊዝ ኬንያን ስለገዛቻት ስለነበር ነው እንግሊዝኛን የሚያወሩት ማለት ነው። Specially ፈረንሳይኛ፣ ጀርመንኛ እንዲሁም ስፔንና ፖርቹጋልኛን ጨምሮ የተለያዩ የአፍሪካ ሀገራት እነዚህ ቋንቋዎች ይናገራሉ። እነዚህ ቋንቋዎች የሚናገሩበት ምክንያት ደግሞ በቅኝ ግዛት አፍሪካ ስለተገዛች ነው ማለት ነው። Next በሌላ ቪዲዮ እንገናኛለን። እስከዛው ድረስ መልካም ትምህርት ይሁንላችሁ።